Hi guys, እንዴት ናችሁ? ዛሬ የምነጋገረው ስለ ፌስቡክ ነው። ፌስቡክ በኢትዮጵያ ምን ይመስላል የሚለውን ነው። ለምን በ2020 ያሳየው የፌስቡክ data ኢትዮጵያ ውስጥ 6 ሚሊዮን ሕዝብ ፌስቡክ ተጠቃሚ እንደሆነ ያሳያል። ያው የኢትዮጵያ ሕዝብ 110 ሚሊዮን ነው ተብሎ ነው የሚታሰበው። ነገር ግን እስከ 114 ድረስ ይጠጋል። ለምን ያው data ችን ይሄ ትክክለኛ data ው ብዙ ግልጽ የሆነ ስታስቲክስ ስለሌለ ማለት ነው። ማለት ያው ትንሽ የመረጃ እንትኑ ትንሽ ያው ደከም ያለ ነው። በቴክኖሎጂ ብዛት ሊሆን ይችላል፣ ያው awareness ባለመፈጠርም ሊሆን ይችላል። ስለዚህ 114 ሚሊዮን ህዝብ ይደርሳል ተብሎ ይጠበቃል። ነገር ግን አሁን officially ግን የጸደቀው ግን 110 ሚሊዮን ህዝብ ነው፣ የኢትዮጵያ ህዝብ ማለት ነው። ከ110 ሚሊዮን ህዝብ 6 ሚሊዮን ህዝብ ፌስቡክ ይጠቀማል። This a lot፣ በጣም ብዙ ነው። 6 ሚሊዮን ህዝብ ፌስቡክ ከተጠቀመ አንድ ሀገርን መለወጥ፣ የአንድ ሀገርን ኢኮኖሚ፣ social problem ነው፣ psychology፣ individual problem፣ psychology problem ኦችን መፍታት እንችላለን ማለት ነው። ግን እየተሰራበት ያለው ያ ነው ወይ ነው? ፌስቡክ ላይ ምንድን ነው እየሰራንበት ያለ ነው? ሰውስ ምንድን ነው እየተጠቀመበት ያለው? ሰው እንደኔ እንደኔ ደንዝዘዋል። ሰው በጣም ደንዝዟል። ፌስቡክ ላይ ምንድን ነው እየተጠቀመ ህዝቡ ያለው? ከዘር ያለፈ ምን አይነት ወሬ ይወራል? ከፖለቲካ ያለፈ ምን አይነት ወሬ ይወራል? Really, really ፖለቲካን ራሱ የሚያወራው የራሱ ወገን ወግኖ፣ የራሱን ዘር ወግኖ፣ የራሱን ቋንቋ፣ የራሱን ነገር ወግኖ እንጂ የእውነት ስለ politics ኡ ገብቶት ነው? ስለ politics ኡ understanding አለው? የትኞቹ ናቸው እስኪ ስለ politics በፌስቡክ አክቲቪስቱ ነው politics ኡን የለወጡ? All በሙሉ የሚያወሩት totally ማለት ነው የሚያተኩረው ዘር ላይ ነው። እና ምንድን ነው እየተሰራበት ያለው? የፌስቡክ ዓላማው ይሄ ነው ወይ? የፌስቡክ ዓላማው እኮ ይሄ አይደለም። የፌስቡክ ዓላማው በመጀመሪያ ደረጃ easy በሆነ way ከሰዎች ጋር communicate ለማድረግ፣ information ለመለዋወጥ ነው ፌስቡክ ሲጀመር creator ኡ ያደረገው ማለት ነው። ከዛ በመቀጠል ግን awareness ለመፍጠር ነው። Awareness ለመፍጠር ማለት ያለን exist ያደረገን ነገር፣ እየተተገበረ ያለን ነገር more እውቀት develop ለማድረግ ነው። አሁን በፊት society ተቀብሎት የነበረው የሴት ልጅ ግርዛት ወይንም ደግሞ ሴት ልጅ ቤት ውስጥ እንድትውል የተደረገ ነገር ነበር። የ gender equality ማለት ነው አለመኖር። እነዛ ነገሮች አሁን ግርዛት በነበረበት ጊዜ society ተስማምቶበት ሴት ልጅ መገረዝ አለበት ተብሎ ነበር የሚገረዘው። Exist ያደረገ ነገር ነው። ከዛ ግን ሰዎች ግን no፣ ይሄ ነገር ወንጀል ነው መባልን ሰሙ። ይሄ ነገር ወንጀል ነው፣ no፣ ለሴት ልጅ ተስማሚ ስላልሆነ አሁን እየቀረ ነው አይደለ? እየተቀረፈ ነው። Awareness ማለት ያ ነው። እና አገሪቱ ላይ ባለው ነገር awareness እየፈጠርክ እያስተካከልክ የምትሄድበት ነው። ለምን social media ሁሉንም ሰዎች በአንድ የምታገኝበት ስለሆነ ሰዎችን ለመለወጥ፣ አእምሮ ለመለወጥ positive በሆነ way በጣም ቀላል መንገድና easy ነገር አሁን social media ነው፣ ፌስቡክ ነው አንዱ ደግሞ ከዛ ማለት ነው። ነገር ግን እኛ ሀገር ያን እያደረግንበት ነው ወይ? 6 ሚሊዮን ህዝብ ተጠቀመ ማለት a lot ማለት ነው። በጣም ብዙ ነው። እና አንድ ሀገር መለወጥ የምንችል ነን ነው። የአንድ ሀገርን ችግር solve ማድረግ እንችላለን። ለምን በጣም የሚጠቀመው ሰው ብዙ ስለሆነ ማለት ነው። At least እንኳን በፌስቡክ ላይ እንኳን ለመለወጥ ማለት ይሄ አክቲቪስት የሆኑ ሰዎች ወይም ደግሞ የራሳቸው ብቻ page ኖሯቸው ስለሆነ ነገር የሚያወሩት ሰዎች positive በሆነ ነገር ያን ነገር ቢጠቀሙት 6 ሚሊዮን ህዝብ ማለት ነው መለወጥ ይቻላል ማለት ነው። እና ምንድን ነው እኛ እየተጠቀምንበት ያለ ነው? ስለ ምንድን ነው ፌስቡክን ጥቅም ላይ እየዋልን ያለ ነው? ሀገራችን እየተለወጠች አይደለም። እንደውም ካለችበት በጣም እየዘቀጠች ነው ያለችው። ነገር ግን የህዝቡ ደግሞ ኢንተርኔት ተጠቃሚ በጣም ከፍተኛ ነው። 6 ሚሊዮን ደርሷል። እና ምንድን ነው እያደረግንበት ያለ ነው? 6 ሚሊዮን ከደረሰ ሰዎች ኢንተርኔት እየተጠቀምንበት ከሆነ፣ ኢትዮጵያዊ ኢንተርኔት ተጠቃሚ እየበዛ እየጨመረ ከሆነ፣ ኢኮኖሚያችን እየዘቀጠ ከሆነ፣ social problem ኣችን እጅግ እየጨመረ ከሆነ፣ የፖለቲካ system ኡ እጅግ የተወዛገበ ከሆነ፣ ዘር ቆጠራ፣ ሃይማኖት ቆጠራ፣ color ቆጠራ፣ ብሔር ቆጠራ ውስጥ ገብተናል። እርስ በርሳችን fight እያደረግን ነው። ልዩነት ውበት ነው ውሸት ሆኗል። አሁን ውበት አይደለም፣ አይደል እንዴ? እየተጋጨን ነው፣ እየተባላን ያለ ነው። እና ለምንድን purpose እየተጠቀምንበት ነው ያለ ነው? 6 ሚሊዮን ህዝብ እየተጠቀመ ከሆነ purpose ኡ ምንድን ነው? የአንድ ጎን ለአንድ ጎን ሆኖ group ፈጥሮ አንተ እንትን አንተ እንትን ለመባባል ነው እንደ ፌስቡክ የተፈጠረው?
Plus ደግሞ ምንድን ነው ውስጥ ጥቅሙ? ምን ይጠቅማል? ያ መባባል ምን ይጠቅማል? ጥቂት ሰዎች ናቸው መልካም ስራ የሚሰሩበት። አሁን በዚህ this month እያየ ነው ያለ ነው። ከዛም በፊት እየታየ የነበረ ቪዲዮ post የሚያደርገው ብዙ ነገሮችን ይሰራ የነበረ፣ አሁን ብሬክስን ለምሳሌ ልክ እንደሱ እኮ ፌስቡክ መጠቀም ይቻላል። ለመልካም ነገር መዋል እንችላለን። መልካም ነገር በመስራት፣ እኛ እንኳን ባንሰራ እንኳን የሰሩ ነገሮችን share በማድረግ፣ ካልሆነ ደግሞ ዝም በማለት። እና 6 ሚሊዮን ህዝብ እያየ ከሆነ የ6 ሚሊዮን ህዝብ አስተሳሰብ እያጨለምን እኮ ነው ያለ ነው። ሰዎች አንድ እርምጃ እንዳይንቀሳቀሱ እያደረግን ያለ ነው፣ በጥላቻ፣ በድህነት። እና ምንድን ነው እየሰራንበት ያለ ነው? ቆመን ግን አስበነዋል? ምን እያደረግንበት ነው ያለ ነው? ፌስቡኩን አለኝ፣ ኢንተርኔት አለኝ፣ ፌስቡክ አለኝ፣ ዋትሳፕ አለኝ፣ or ኢንስታግራም አለኝ፣ ትዊተር አለኝ። ግን እሺ ምን እያደረግኩበት ነው? ምንድን ነው ለእኔ የሚጠቅመኝ ነገር ብለን ግን አስበን እናውቃለን? ሙሉ ቀን ነው፣ ሙሉ ቀን ሰው ፌስቡክ ላይ ነው፣ ኢንተርኔት ላይ ነው። Okay, good። ነገር ግን for what? Information ለመሰብሰብ ነው ወይንስ research የሚሰራ ሰው ነው ወይንስ እንዲሁ just chill ለማድረግ ለመዝናናት ነው ገብቶ የሚያየው ወይንስ ምን ለማድረግ ነው እዛ ውስጥ ገብቶ እያደረገ ያለው ነው? ወይንስ ዘር ቆጠራ፣ ዘር ቆጥሮ ሃይማኖት ለይቶ ወገንተኝነት ሆኖ መፋጨት ነው? በዚህ ድህነት ላይ ፍጭት። ፌስቡክ ኮን ያለሁበት አካባቢ ፌስቡክ ስከፍት ያለ የ promotion የ sponsor ስራ አያስከፍተኝም። ብዛቱ ቢዝነስ ነው የሚሰራበት፣ promotion ስራ ነው የሚሰራበት ፌስቡክ በዚህ ሰዓት ማለት ነው ያደጋገር ላይ እንጂ እንደኛ ዘር ቆጠር እንዳንተ እንደዚህ አንተ እንደዚህ እንደዚህ ነው እንደዛ ነው የሚባል ነገር በታሪክ የለም። እንደዚህ አይነት ነገር የለም። ለምን? እነሱ ሩቅ ናቸዋ። እኛ ግን still የምናወራው ስለ ዘር ቆጠራ ነው። Still ሰው ይራባል እያወራን ያለ ነው ስለ ዘር ነው። Still ሰው ይደፈራል። ወንድ፣ ሴት፣ ህፃናት፣ ጎዳና ተዳዳሪ ሁሉ እየተደፈሩ ነው። በእኛ ልጆች ላይ ካልደረሰ ያ ነገር ምንም ነገር ስለማይመስለን still እያወራን ያለነው ስለ politics ነው። Still እያወራን ያለነው ስለ ሃይማኖት ነው። Still እያወራን ያለው ወገንተኛ ሆነን፣ የአምላካችን እንኳን ወገንተኛ የፈጣሪያችን ወገንተኛ ሆነን አይደለም የምንከራከረው። የዛ ሰው የዛ ሰባኪ ወይም የዛ ነቢይ ወገንተኛ ሆነን ነው የምንከራከረው። ይሄ ነው ፌስቡክ ጥቅሙ። ምንስ ተጠቀምን? እንደዛ እያደረግን እሺ የተጠቀምነው ነገር ምንድን ነው? ሰውን ለመርዳት ሰዎችን እንደዚህ አይነትም ችግር አለ እና እባካችሁን እንርዳ ለማለት እኮ ትጠቀምበታለህ፣ መልካም ነገር ከታሰበ። አይ ሃይማኖት ሰብካለሁ፣ ሃይማኖትም ከሰብከው ትችላለህ። የሌላ ሰው ሃይማኖት ሳትነካ የራስን ሃይማኖት ብቻ፣ ያንተ ብቻ ንጹህ፣ አንተ ብቻ ጻድቅ እያደረገን ራሳችንን የሌሎችን ምን ከሆነ ነው የራስ ሰዎች ነገር የምንሳደበው። የሚገርመው ነገር ብዙ ተከታይ አላቸው። የሚገርመኝ ነገር ይሄ ነው። ስለ ዘር የሚናገሩ ብዙ ተከታይ አላቸው። ስለ ፖለቲካ የሚያወሩ ብዙ ተከታይ አላቸው። ስለ ሃይማኖት የሚያወሩ ብዙ ተከታይ አላቸው። ነገር ግን ገብተህ attention ሰጥተህ ደግሞ ስታዳምጠው አንድ ፍሬ የለውም። አንድ ፍሬ አስተሳሰብ እኮ ምንም ነገር የማይለወጠው እዛው ባለህበት የሚሆነው እኮ ይሄ ነው። Social media አይምሮ ሊቀይር የሚፈልገውን ብቻ እየገባ መርጠህ ለምን አታዳምጥም? ግዴታ አይለብህ። አይን አይቶ አይጠግብ፣ ጆሮ ሰምቶ አይሞላም። የምትሰማው የምታየው ነገር በሙሉ እኮ mind ላይ ነው save የሚሆነው። Save ከተደረገ በኋላ ማን አውጥቶ ያጥፋልህ? የምታየውና የምትሰማውን ነገር መምረጥ ካልቻልክ ማን አውጥቶ ያጥፋልህ? ራስህ እንዳስገባው ራስህ ነው የምታወጣው። ለዛ እኮ ነው self confidence አይኖርህም። ክፉ ትሆናለህ፣ ጨካኝ ትሆናለህ። ለምን? የምትሰማው ሁሉ እውነት ነው የሚመስልህ፣ ታቀነባብረዋለህ። ለአንተ ይመችህ እንጂ ሁሉም እውነት ነው የሚመስልህ። የተመቸው ሁሉ ግን እውነት ነው እንዲህ አይደለም እኮ። ለአንተ ተመችህ እንጂ ነገሩ ግን እውነት አይደለም። ስለዚህ በጣም ማስተዋል አለብን። Social media ላይ ምንድን ነው እየተሰራ ያለው? ኢትዮጵያ ውስጥ 6 ሚሊዮን ተጠቃሚ ነው። እሺ ኢኮኖሚያችን ግን የሞተ ነው። ስለ ኢኮኖሚያችን እንዴት አድርገን develop ማድረግ እንዳለብን እስኪ የትኛው ሚዲያ ነው ፌስቡክ ላይ page ከፍቶ የሚያወራው? ስለማያሳስብን ጉዳይ እኮ ነው እኛ የምናወራው። እኛም basic need ኣችን ያልተሟላ፣ ሰው በቀን ሶስት ጊዜ እንኳን ምግብ ቸግሮት ግራ የገባበት ሀገር ነው። ሰው ተመርቆ ስራ ይዞ እንኳን ቤት ኪራይ መክፈያ ያጣበት ሀገር ነው። Over የቤት ኪራይ over፣ ኑሮ over ሆኖበት ስንት መከራውን በልቶ ተመርቆ ወጥቶ ስራ ያጣበት ሀገር ነው። Unemployment ከፍተኛ rate ያለበት ሀገር ነው።
እንዴት አድርገን solve ማድረግ እንደምንችል እንደዛ አድርገን discuss group ብንፈጥር እኮ አገርን መለወጥ እንችላለን። Economy problem፣ social problem በሚዲያ ይፈታል። ነገር ግን big group ሆኖ ተስማምቶ unity ሲፈጠር ነው ያን ነገር ማድረግ የሚቻለው። Without unity ምንም ነገር ማድረግ አይቻልም። ህብረት ያስፈልጋል። ህብረት ደግሞ ወገንተኛ ሆኖ አይደለም። ይሄ የኢትዮጵያ ችግር ነው። የሁሉም አይነት አገር የሁሉም ብሔር ችግር ነው ድህነት or ደግሞ social problem፣ poverty አንደኛው የ social problem ነው። ስለዚህ ያን ነገር መቅረፍ እንችላለን። ያንን የምናደርገው awareness በመፍጠር ነው። Plus ደግሞ fight በማድረግ እንችላለን። ነገር ግን ያን እኮ አናረግም። ስለማይጠቅመን ነገር ነው የምንደክመው፣ ስለሚጠቅመን ነገር አንደክምም። ስለዚህ ምንም መፍትሄ አንፈጥርም። ለሁሉም መፍትሄ አንፈጥርም፣ እኛም አንጠቀምም። ስም ብቻ የሚኖረው ምን ይጠቅማል? ፌስቡክ ላይ የሆነ ሰው ቢያቀን፣ 6 ሚሊዮን ህዝብ እኔ ቢያቀኝ ምን ይጠቅመኛል? መፍትሄ ካልፈጠርኩኝ፣ አንድ ነገር እንኳን መፍትሄ ካልያዝኩኝ፣ ሰው መርዳት ካልቻልኩኝ ምንድነው ጥቅሙ? እና እንዴት ነው ወደ ምን እየሄድን ያለ ነው? ነግሬያቸዋለሁ። Social problem አለ። Street children ኖች አሉ፣ ይደፈራሉ። ወንድ እየተደፈረ ያለበት ዘመን ነው። አባት ልጁን እየደፈረበት ያለበት ጊዜ ነው። ምንም ይሄ የምናሸው የምንደብቀው ነገር አይደለም አይደል? እየሰማችሁ ነው ሚዲያ። ሃይማኖተኞች ሃይማኖትን cover አድርገው የድሃውን ገንዘብ እየበዘበዙበት ያለ ዘመን ነው። እኛ ግን እያወራን ያለነው ስለ color ነው። እኛ ግን እያወራን ያለነው ስለ ቋንቋ ነው፣ ስለ ብሔር ነው። እኛ ገና ነን፣ አልባነንም። ተጠቃሚዎች ግን በዛ መሀል ይጠቀማሉ። እየተወራ ያለው ስላለፈው ፖለቲካ ነው። እየተወራ ያለው ስላለፈው፣ ያለፈውንም አይተነዋል እኮ፣ በህይወታችን አየነው፣ አይተነዋል። ምንም ነገር አይጠበቅብንም። አሁን ላለው ደግሞ ያ ይመቸዋል። ለምን የበፊቱ ሲወራ እሱ የራሱን ስራ ይሰራል። ሰው ይደነዝዛል። ሰው ተነስቶ no still ቤት ውድ ነው፣ still ውሃ ይሄዳል፣ still መብራት ይሄዳል፣ still unemployment ነኝ፣ ስራ የለኝም ብሎ ፌስቡክ ላይ fight የሚያደርግ ማን ነው? ቤት ኪራይ አጥቻለሁኝ፣ ኢትዮጵያዊ ነኝ፣ ግን ቤት የለኝም። Even I have like ይሄ ብር 1000 ብር አለ ለቤት ኪራይ arrange ያደረኩት በጀቴ፣ ግን የ1000 ብር ቤት አጣሁኝ ምን ልሁን ብሎ fight የሚያደርግ ፌስቡክ ላይ አለ። ትልቁ እኮ point ያ ነው። ህዝቡ እየተሰደደ ነው። አረብ ሀገር እየተሰደደ ነው። ሊባኖስ ባለፈው አሁን እንደዛ መከራቸውን በሉ። የትኛው ነው ፌስቡክ ላይ ከወሬ ያለፈ? የትኛው ነው አምባሳደሩን ደውሎ ኦንላይን ላይ ሲያዋራ የነበረው የትኛው ነው? እስኪ እውነት እናውራ ከተባለ የለም። አለንላችሁ አይዟችሁ ይላሉ። ምን ላይ ነው ያሉት? ሰው ካልረዳ ምን ላይ ነው ያለው? ለዩቲዩባቸው ጥቅም ለሆነ ነገር ጥቅም ነው እነሱ የሚያወሩት እንጂ ሰው ካልረዳ ምንድን ነው የሚጠቅመው ጥቅም? አይዟቸው አለሁላቸው። በጣም እኮ ያሳፍራል። ለራሱም አልኖርም እንኳን አይደለም ለሊባኖስ ለዛ ሁሉ ለ300 ምናምን ሺህ ኢትዮጵያዊ ሊኖር you see። ስለዚህ መንቃት አለባቸው። የምትከተሉትን ማወቅ አለባችሁ። አትከተሉ፣ follower አትሆኑ። ዝም ብላችሁ አትሂዱ፣ አትከተሉ። በቃ ተጓዥ ካሜራ አትሆኑ። አንደኛ ምረጡ፣ ምን አዳምጣለሁ በሉ። ህይወታቸውን እኮ ነው የሚይዘው፣ አስተሳሰባቸውን ነው የሚይዘው። አንቆ መንቀሳቀስ እንዳትችሉ ነው የሚያደርጋችሁ። የብዙ አይነት ሚዲያ ወሬ እያወራችሁ የብዙ አይነት ሚዲያ ወሬ ነው የምትሰሙት። ሙሉ ቀን ሰምታችሁ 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 አይደክማችሁም? ድክም ይላል እኮ እርግጠኛ ነኝ። አይምሯችሁ ራሱ ድንዝዝ ይለዋል ልተኙ ስትሉ። ለምን unimportant ነገር ነው አይሰማችሁት። የሚጠቅም ግን ነገር ለአይምሮ refresh የሚያደርግ አይምሮን የሚለውጥ ነገር ግን ስትሰማ ግን ወዲያው የምታስበው ደስ እያለ ነው የምተኛው እያሰላሰልከው ሁሉ እንጂ ስለ ዘር ስለ ሃይማኖት ቡጨቃ፣ ስድድብ፣ ፉክክር፣ አንተ እንዲህ አንቺ እንዲህ አንተ እንዲህ አንቺ እንዲህ። የእኛ ኢትዮጵያውያኖች ነን፣ በቃ አንድ ነን። ውጭ ማንም ሰው አንተ ማነህ አንተ ማነህ የሚባባል የለም። ሀበሻ መሆን ብቻ ነው የሚያስጠቃቅፍህ። የአረብ ሀገር ሴት ምን አደረጉ? ሂደው ራሳቸውን ስራቸውን በሰሩ፣ ቤተሰቦቻቸውን በረዱ፣ እናት አባቶቻቸውን ባስተማሩ አያለው ፌስቡክ ላይ እናት አባቶቻቸውን እህት ወንድሞቻቸውን ባስተማሩ። እንዴ እንደ ሌላው ሰው አብሮ ጎዳና መውጣት ነበረባቸው እንዴ?
የአረብ ሀገር ሴት፣ የእንትን ሴት በቃ የማይባል ነገር የሚቀፍ ነው እንዳለ፣ ምንም አይነት positive ነገር የለውም። ለምን ትከተሏቸዋላችሁ? ለምንስ dislike like የማያስፈልግም እኮ፣ መተው፣ የሚጠቅማቸውን ብቻ ማየት መከተል። Even እኮ follow ሳታረጉ እኮ ማየት ትችላላችሁ። የግድ እኮ መከተል አይጠበቅባችሁ እንዴ። መንቃት አለባችሁ። አይምሯችሁ ካልነቃ፣ አይምሮ እኮ ምግብ ያስፈልገዋል፣ ምግብ ያስፈልገዋል። የሚታይ ነገር ደስ እንደሚለው ሁሉ flower ሲያይ፣ garden የሆነ green የሆነ ነገር ሲያይ wow ይላል mind አይደል? እዚህ ጋር ቆሜ ትንሽ እስኪ ቆይቼ ልሂድ ይላል። ውስጥሽ ራሱ ቆመሽ ታያለሽ። ውሃ ስታይ፣ ocean ስታይ ደስ ይልሻል። ለምን? አይምሮ ምግብ የሚያየው ነገር ይፈልጋል። ሰውነትም ምግብ እንደሚፈልገው ሁሉ፣ ርቦሽ እንደምትበዩ ሁሉ ማለት ነው። ለቅጥነት vegetable እንላለን አይደል? ፕሮቲን፣ ቫይታሚን፣ ካርቦሃይድሬት ብለን እንደምንጠቀመው ሁሉ አይምሮም ደግሞ ምግብ የራሱ የሆነ ነገር ይፈልጋል። ያ ማለት ደግሞ የሚሰማውና የሚያየው ነገር መመረጥ አለበት ማለት ነው። የሚሰማውና የሚያየው ነገር ግን የተመረጠ አይደለም። ፌስቡክ ላይ የሚታይ ጉድ መዓት ነው። ዩቲዩብ ላይ የሚታይ ጉድ መዓት ነው። እኔ አትከተሉ አይደለም፣ ተከተሉ። ነገር ግን የምታዩትን ምረጡ። አይምሯችሁን የትኛው ነው የሚቀይረው? አስተሳሰባችሁን የትኛው ነው እያሰፋ ያለው? እየሰራችሁ ያለው የቱ ነው? እናንተን እየሰራ ያለው ነገር የቱ ነው የሚለውን ነገር ትኩረት ሰጥታችሁ እዩ። ቲፎዞ አትሁኑ። ያንዱ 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 አትሁኑ። የራሳችሁ ቲፎዞ ሁኑ። ራሳችሁ ራሳችሁ ቲፎዞ ስትሆኑ ራሳችሁ መቀየር የምትችሉት። ከእናንተ በላይ ማንም ለእናንተ የሚደርስ የለም። ስለዚህ ቲፎዞ አትሁኑ። ቲፎዞ ስትሆኑላቸው እነሱ ተጠቃሚ ናቸው። ተጎጂ ግን የሚገርመው እናንተ ናችሁ። እንግዲህ 6 ሚሊዮን የኢትዮጵያ ሕዝብ ኢንተርኔት ተጠቃሚ ከሆነ፣ ፌስቡክ ተጠቃሚ ከሆነ imagine። ግን ኢኮኖሚያችን እጅግ ወድቋል። ፖለቲካው እጅግ የተመታ ነው። በጣም complicated የሆነ ነው። Everything ማለት ነው። Everything corrupted ነው። በ corruption የተጨማለቀ ነው። ህዝቡ ስደትን ብቻ ነው የሚፈልገው። ለምን? አገሩ አልተመቸውም። ምን ያድርግ? አረብ ሀገር በየ Europe በየምኑ ይፈልሳል ህዝቡ። አማራጭ ስለሌለው እኮ ነው። ነገር ግን እኛው ራሳችንን ኃላፊነት ያለብን awareness በመፍጠር የሰውን አስተሳሰብ መቀየር አለብን። ዘረኝነት፣ ወገንተኝነትን ከምንሰብክ daily 24 ሰዓት ሳምንቱን ሙሉ ስለ ዘር ማውራት አይሰለችም? አይቀፍም እንዴ? ለአይምሮ ራሱ እንዴት አይነት ጥበት ነው? የሚሰማው ሰው ምን አይነት ጠባብ ቢሆን ነው? በእውነት ነው የምላችሁ። This generation በዚህ ሰዓት፣ this century፣ በዚህ ዘመን እንዴት በቃ በ21ኛው ዘመን ሰው ስለ ዘር ያወራል? ተአምር እኮ ነው። በቃ ፌስቡክ ከዘር ከሃይማኖት ውጭ ሌላ ምን ወሬ አለው? ሃይማኖት እኮ መልካም ነው ይወራ፣ of course፣ ከዛ በላይ ምን አለ? ነገር ግን ወገንተኛ ሆኖ እሱ የሚያወራው አሉ፣ ጥሩ ሆኖ የሚያስተምሩ፣ ግን ወገንተኛ ሆኖ ደግሞ የሚያስተምራል። ይሄኛው ያኛው ያኛው እያለ ጭቅጭቅ እና እንዴት ነው እያየን ያለ ነው? Please በጣም wake ንቁ፣ መንቃት አለባችሁ። ልትነቁ ይገባል። በጣም ብዙ መስተካከል ያለበት አገር ውስጥ ነው ያለ ነው። Social problem ኡ highly ነው። ለዛም ነው ድሃ የሆንነው። Social problem፣ poverty፣ ሱሰኝነት፣ ስለ ጎዳና ተዳዳሪ፣ አካል ጉዳተኝነት ነው፣ መንገድ ላይ ስለሚለምኑ፣ ስለ ሴተኛ አዳሪነት፣ ሙስና፣ ዘረኝነት፣ የሴት ልጅ መደፈር፣ የወንድ ልጅ መደፈር፣ gender inequality ከፍተኛ ነው። ኢኮኖሚ ከፍተኛ ችግር ነው ያለው። Politics እጅግ corrupted ጨካኝ ነው። እንዴት ነው solve ልናደርግ የምንችለው የሚለውን እንጂ discuss ማድረግ ስለ ዘር ለይቶ፣ ይሄ እኮ የሁላችንም ችግር ነው ያለብን ችግር፣ የዘር ችግር አይደለም። አሁን ያለው ችግር ድህነት የሁሉም ችግር ነው። Inequality የሁሉም ችግር ነው። ሱሰኝነት የሁሉም ችግር ነው። ሴተኛ አዳሪነት፣ ሴቶቻችን ሴተኛ አዳሪ ቸግሯቸው ነው የሚሆኑት እንጂ ዶክተር መሆን የምችል ነች፣ ማስተማር አስተማሪ መሆን የምችል፣ ነርስ መሆን የምችል፣ ነጋዴ መሆን የምችል ነች። ማንም ወዶ ሴተኛ አዳሪ የሚሆን የለም። ይሄ ራሱ social problem ነው ከፍተኛ ማለት ነው። የድህነት ስር ነው ይሄ። ይሄ ሁሉ ህዝብ አረብ ሀገር እየተሰደደ፣ ሱዳን ሳይቀር ተሰዶ ሰው ቤት የሚሰራው እኮ ድህነት እኮ ነው እንጂ ማን ከሀገሩ መውጣት ይፈልጋል? ስለዚህ እንዴት solve አድርገን ሀገራችንን፣ እንዴት ህዝባችንን እንታደጋለን የሚለውን ነገር ነው እንጂ ፌስቡክ ላይ group ፈጥረን፣ ጠንካራ group ፈጥረን fight ማድረግ ያለብን ስለ ዘር። እኛ ዘር መቼ ደላን? መቼ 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 መቼ? እኛ እኮ ይሄ አይደለም ችግራችን። እኛ ችግራችን ድህነት ነው። ድህነት በሽታችን ነው፣ ቫይረስ ነው ድህነት።
ነው። ስለዚህ ለዛ ነው መታገል ያለብን። ስለዛ ነው fight ማድረግ ያለብን። ስለ ሙስና ነው fight ማድረግ ያለብን። ሃይማኖትን ተገን አድርገው የድሃን ገንዘብ ስለሚበሉት ነው fight ማድረግ ያለብን። ደስ ይላል of course አንዳንዴ መዝናናት፣ መሳቅ፣ ግን ሁሌ ኮሜዲ፣ ሁሌ funny መሳቅ፣ ሁሌ comic መሆን እንዴ አይሰለችም? በጣም እኮ ይሰለቻል። ለዛ እኮ ነው ተስፋ መቆርጡት። ለዛ እኮ ነው የሚያስጠላችሁ። ለዛ እኮ ነው life ያስጠላችኋል። ስቃችሁ ሳቁ ግን ጊዜያዊ ነው። በዛች ሰከንድ ውስጥ የምትስቋት ሳቅ ነው የምትስቁት። ከዛ በኋላ ወደ ራሳችሁ life ስትመለሱ የ life ኣችሁ life ዜሮ ነው። ይህ ነው። ሙሉ ቀን ስታይ፣ ፊልም ስታይ፣ ምን ስታይ ውለሽ ሊሆን ይችላል። ቀኑ ተገፍቶልሽ ሊሆን ይችላል። ነገር ግን ማታ ላይ ግን ዞሮ ዞሮሽ የራስሽ አይምሮ ውስጥ ነሽ። ለምን? ችግርሽ ብዙ ነዋ። የ family ችግር አለብሽ፣ የራስሽ ችግር አለብሽ፣ ማድረግ የፈለግሽ ያላደረግሽው ነገር አለ። በጣም ብዙ ችግር አለብን። You see, social problem ኡ ዞሮ ዞሮ የሚያጠቃው አንቺ ነው። ነገር ግን አብሮ ቲፎዞ ሆኖ ከነዛ ሰዎች ጋር አብሮ ማበድ፣ አብሮ ኡኡ ማለት አይጠበቅበትም። ያንቺንም ዘር ከሆነ የሚሳደበው ይሳደብ። አንቺ ሰው ነሽ። በቃ ዘር፣ ቋንቋ፣ ሃይማኖት አይደለም። በቃ አንቺ ሰው ነሽ፣ እኔ ሰው ነኝ። ሁላችንም ሰው አንድ አድርጎናል nature ኡ ራሱ። ስለዚህ ያስ politics ስላለ፣ የዓለም structure ስላለ አንለያይም። ንቂ፣ wake፣ በቃ መንቃት አለብን። ሁላችንም መንቃት አለብን። ስለ ራሳችን fight ማድረግ አለብን። ስለ እያንዳንዳችን ማለት ነው። ስንቱ ነው ገጠር መኖር ያጣው? ስንቱ ነው ምግብ ያጣው? ስንቱ ነው ሆስፒታል አጥቶ የሚንከራተተው? ስንቱ ነው በበሽታ የሚማቅቀው? ይህ እኮ social problem ኣችን እኮ ነው። የኢኮኖሚ problem ኡ፣ የፖለቲካ problem ኡ እኮ ይዞት የመጣው ነገር ነው። ስለዛ ነው fight ማድረግ ያለብን ወይ ስለ ዘር ነው? ስለዚህ መንቃት አለብን፣ መንቃት አለብን። ይሄ part one ነው። Part two ቀጥላለሁ ስለ ፌስቡክ። ስለዚህ thank you so much። ሁላችንም እወዳችኋለሁ። እውነት ከፍቅር ነው የምወዳችሁ። ተባረኩልኝ። አመሰግናለሁ።